እውቀት የላቸውም። ሁለተኛ ነገር ደግሞ ሄደውም ደግሞ ትህትና የሌለበት ቤት ሲዘፈዘፉ ነው እና ያንን አስተያየት ልስጥ ነው የሚለው። በደንብ አይሰማም
ብዙ ጊዜ ነው፣ ለዛ ነው። እና በተቻለ መጠን እዚህ ያላችሁ ሰዎች like አይጠቅምም። Like እውነትን መረዳት ፈልጎ ሳይሆን የሆነ ነገር ማድበስበስ እና ውስጥህን ነው መረበሽ የሚፈልጉትና ያን ነገር በተቻለ መጠን እንትን ብንል አሪፍ ነው እና ማሻአላህ ቀጥልበት።
አዎ እንግዲህ ያው ሁልጊዜ ምክር አትሰጥም ራሱ ማለት
ጊዜ ሲኖረን ለማገዝ እንሞክራለን ኢንሻአላህ።
አዎ ምክር ለመስጠት ይከብዳል ራሱ ሁልጊዜ ማለት ነው። ብዙ ብዙ ጊዜ ስላልነው I think አላህ ሂዳያ ይስጣቸው ብለን ነው ጸጥ የምንለው እንጂ ሌላ ነገር የምናደርገው ነገር የለም። ምክንያቱም ሁሉም ቦታ ላይ ልንቆጣጠር አንችልም። እኛ አሁን ገብተዋል። አሁን ከዚህ እንደወጣን የራሳችን life አለን። ትምህርት ያለበት አለ፣ ስራ ያለበት አለ፣ busy የሚያደርገው ነገር አለ የሰው ልጅ። ስለዚህ ከዚህ አንጻር ያለው ነገር ምንድን ነው? እያንዳንዱ ሌላ ቦታ እነማን ምን እንደሚሰሩ አናውቅም። ራሱ ገብተው እና በተቻለ አቅም ያው ወንድማችን የሚለው ያላ መልእክት ያላ አንቀጾች ሲካዱበት ስታዩና በሌላ ወሬ እስከሚገቡ ድረስ ከእነሱ ጋር አትቀመጡ ነው የሚለው። ያላ አንቀጾች ሲላገጥበትና ሲካድበት እያያችሁ ይላል። ስለዚህ ሆን ተብሎ ተንኮል ያለበት ቤት ውስጥ ባትሄዱ ጥሩ ነው። I think ክርስቲያኖች እኮ እዚህ መምጣት ይችላሉ። አሁን ዛሬ ነው እንጂ የጠፉት። ዛሬ እንደውም እኔና ኢምራን ጠርሮብናል ራሱ የሉም እንጂ ሌላ ቀን በጣም ይመጣሉ እነሱ። እኛ ካለን ይመጣሉ። ቤት ከተከፈተ ፈቲ ቤትም አሲያ ቤትም ይመጣሉ። ስለዚህ እናንተ አሁን እዛ ብትመጡ መነጋገር ከፈለጋችሁ ሙስሊሞች እዛ ብትመጡ ኢምራን ቤት ብትመጡ ምናምን ነገር ታገኛችኋላችሁ። እነሱ ማለት ማግኘት ትችላላችሁ ማለት ነው። ከዛ ማስተማርም ትችላላችሁ። በውስጥ መታችሁ መልእክት ማስተላለፍ ትችላላችሁ። የተለያየ ነገር እንዲሰልሙ ነው አይደል አላማችን። ዋናው ነገር ይሄ ማሸነፍና የመሸነፍ እንትን አይደለም። ሻምፒዮን ሆናለሁ አሸንፋለሁ ብላችሁ ካሰባችሁ ተሳስታችኋል። ማሸነፍ ውይይት ላይ ትችላላችሁ ምናልባትም፣ ግን እሱ ያ ሰው ካልሰለመ እናንተ ምንም ጥቅም የለውም። ራሱ ደግሞ ለማሸነፍ ደግሞ ነጥብ ማስቆጠር የ hermeneutic gymnastic ማድረግ ብቻ ነው የሚጠበቀው። ራሱ ዝም ብሎ ወይ ገገማ ወይ ገምጬ መሆን ነው የሚያስፈልገው። ድርቅ ብሎም እንዳሸነፈ ራሱ ሊቆጥር ይችላል አንድ ሰው። እንደዛ አይደለም ግን knowledge ላይ እውቀት ላይ መሰረት አድርጋችሁ ጥያቄው መመለስ argument ወይም ደግሞ ሙግት ማለት እንዴት ነው የምንሟገተው? ሙግት አልተከለከለም በኢስላም፣ ግን confrontation የተከለከለ ነው። ሰጣ ገባ የሚባል ነገር ይሄ ክርክርና ጭቅጭቅ ነገሮች ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሀቅን ይዞ ነገር ግን ለጭቅጭቅ ብሎ ዝም ያለ ሰው እኔ ጀነትን ዋስ ሆነዋለሁ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እንደዛ ነው የመጽሐፉ ሰዎችን መልካም በሆኑ ክርክር እንጂ አትከራከሯቸው ነው የሚለው ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ መልካም በሆነ ክርክር እንጂ እንዳትከራከሯቸው ነው የተባለው። እነዚያ የበደሉ ሲቀር ብሎ ያስቀምጣል ማለት ነው። እና optimistic የሆነ approach ካላቸው ከነሱ ጋር መነጋገር እንችላለን። Pessimistic የሆነ approach ካላቸው ግን ከነሱ እንድንርቅ ነው የተነገረን። ባለጌዎችን ተዋቸው ነው የሚለው ራሱ፣ ባለጌዎችን ተዋቸው ነው የሚለው። ስለዚህ ያለ ባሮች በምድር ላይ በዝግታ የሚሄዱ ናቸው፣ ባለጌዎች በክፉ ባነጋገሯቸው ጊዜ ዝም የሚሉ ናቸው ነው የሚለው። ስለዚህ ባለጌን እንደ ባለጌነቱ ጥሩ ጥሩ መድኃኒቶች አሉ። Block የሚባል መድኃኒት አለ። ከባለገ የባሰ ነገር ካለ ባለጌ ሰው ከሆነ በ block ታባርሩታላችሁ። ራሱ ጨዋ ሆኖ ደግሞ optimistic የሆነ approach ኖሯቸው ሁሉም እንደዛ አይደሉም። አህለል ኪታቦች ሁሉ እኩል አይደሉም ነው የሚለው ቁርአንም። ስለዚህ ጥሩ እንትኖች ያላቸው approach ያላቸው አሉ። ማወቅ መማር የሚፈልጉ ሰው አለ ብዙ ሰው። ስለዚህ እነሱ ላይ መዝራት ነው የሚያስፈልገው። ድንጋይ ላይ አዘሩም አይደለ? መጀመሪያ fertile የሆነ መሬት ላይ መርጣችሁ ነው እንትን። ስለዚህ ማዳመጥ የሚፈልጉ ማወቅ፣ መመራመር፣ መሟገት፣ ሀሳብ ላይ መሟገት፣ ሀሳብን ማሳለጥ የሚፈልግ ሰው ካለ ቤታችን ክፍት ነው ማለት ነው። ራሱ ፈልገውን እኛን የሚፈልጉን ከሆነ ማለት ካልፈለጉን ግን ዳር ላይ ሆነው ግን ዝም ብሎ እሪ ከረዮ እምባ ከረዮ አሸገዳይ ያዙ ልቀቁኝ ማለት ምንም ጥቅም የለውም ራሱ ማለት ዝም ብሎ boast ነገር ነው፣ ጉራ ነው የሚሆነው። ከዛ የተረፈ ነገር የለውም ራሱ ማለት ነው። የሚፈልግ ሰው ካለ እኔ አሁን የምፈልገው ሰው ካለ ራሱን ነው የማነጋግረው። ራሱ አሁን መወያየት የምፈልገው ሰው ካለ እኔ አሁን ለምሳሌ ካለ ራሴ ያነጋግረዋለሁ። Why not ለምን ናኔ ጋ ለምን እለዋለሁ። ናኔ ጋ ከፈለከ ምናምን ነገር ካልኩት የሆነ ነገር አለ። ውሻ በሰፈሩ አንበሳ ነው ይባላል የሀገሬ ሰው እና እንደዛ ሳይሆን በቃ ራሴ ነኝ ሄጄ ከአንተ ጋር መነጋገር እፈልጋለሁ ብሎ መጥቶ ጥያቄ ካለው መጠየቅ ያለብኝ እኔ ከፈለኩት ማለት ነው እንጂ እንደዛ አይደለም የሚሆነው ማለት ነው። At any time ቤታችን ክፍት ነው። ማንም ሰው መጥቶ መስተናገድ ይችላል። ራሱ ኢምራን ቤትም አለው፣ እኔ ፈቲ ቤትም አለው። ከዛም ባሻገር ደግሞ እንትና ቤትም አለው፣ ማን ነው አሲያ ቤትም አለው። አንዳንዴ ደግሞ ሲለኝ ደግሞ የራሴን ቤትም እከፍታለሁ እና ማንኛውም ሰው ጥያቄ ያለው ሰው ካለ መጥቶ መጠየቅ ይችላል ማለት ነው። መማር የሚፈልግ ሰው ካለ ይማራል ማለት ነው። ለማስተማር ዝግጁ ነን እኛ። ይህንን ነው የምንለው። በርታ ወንድማችን፣ ጥሩ አስተያየት ነው ቴዶ የሰጠው።
ቅጽል ስም ነው፣ አብዱራሂም ነው ስሙ።
ኡስታዝ፣ ጥያቄ የሌለው ካለ ሴናን አውራት ካልደከመ።
እሺ።
መጠየቅ እችላለሁ?
ጠይቅ። እሺ።
ስለ ውርስ ኃጢአት ስታወሩ የሰማችሁ ነበር እና አዳም ራሱ ይቅር ተብሏል አይደለ? ግን እሱ ጥቅስ ስፈልገው በኦርቶዶክስ መጽሐፍ ቅዱስ ላይ ነው ያገኘሁትና በፕሮቴስታንቶቹም ላይ አዳም እንትን ምንድን ነበረ ኃጢአቱ ይቅር ተብሎለታል የሚል አለ?
የለም። የለም።
Okay እሺ።
ላይ እንደዛ የሚል የለም። ግን የአዳም ኃጢአት ውርስ መጥቷል ግን የሚልም Bible ላይ የለም። በውርስ ደረጃ original sin ወይም ደግሞ ጥንተ አብሶ የጥንቱ ኃጢአት በሰው ዘር ውስጥ መጥቷል የሚልም ነገር Bible ላይ አላነበብኩም እኔ። በውርስ ደረጃ መጥቷል ማለት ነው። ከመጣ ያው የሰው ልጆች ዛፍ ነው የሚበሉት። ምክንያቱም አዳምና ሔዋን የሰሩት ኃጢአት ምንድን ነው? ዛፉን መብላታቸው ነው አይደል? ስለዚህ አዳምና ሔዋን ዛፍ ነበር የበሉት። ውርሱ ከመጣም ደግሞ ዛፍ ላይ ነው። እንደ ፍየል ዛፍ እየፈለግ ትንጠለጠላለህ፣ ፍሬ ለመብላት ትሞክራለህ። እና ያ ትእዛዝ የመጣው ለአዳምና ለሔዋን ብቻ ነው፣ ለእኛ አይደለም የመጣው። ከዛ አንጻር ማየት ትችላለህ ራሱ እና እንደዛ ነው። አይ ኃጢአት ተወርሷል ከተባለ የትኛው ኃጢአት ነው የተወረሰው? ዝሙት ነው? ማሻረክ ነው? ሪባ ነው ወይስ ምንድን ነው? ራሱ የትኛው ኃጢአት ነው እኛ ጋር የመጣው ነው የወረስ ነው? አዳምና ሔዋን የሰሩት ምንድን ነው? ዝሙት ሰርተዋል? አሻርከዋል? ምንድን ነው የሰሩት ኃጢአት? ስለዚህ ኃጢአት ተወረሰ ሲባል እንትን ነው። እኛ ኃጢአት ምንድነው ነገር አላህ የከለከለ ዘንብ የሚለው የአረብኛው ቃል አላህ የከለከለውን መጥፎ ነገር ማድረግና አላህ ያዘዘው መልካም ነገር አለማድረግ ኃጢአት ይሰኛል ማለት ነው። ኃጢአት ማለት simply ማመጽ ማለት ነው። አመጽ ማለት ነው። በአላህ ላይ ማመጽ ማለት ነው ኃጢአት የሚባለው። ስለዚህ አንድ ሰው አመፀ ለመባል ሰውየው መጀመሪያ መስማት አለበት። ህጉ ይሄ ነው ይሄ ነው ተብሎ ተነግሮት ይሄ አድርግ ይሄን አታድርግ የሚለው ነገር እስካልሰማ ድረስ ኃጢአት የሚባል ነገር የለም። የሚወረስም ነገር አይደለም ራሱ። ኃጢአት የሚወረስና ባህሪያችንና ተፈጥሯችን ከሆነ ኃጢአት አለማድረግ አንችልም። በኋላ ላይ ደግሞ ኃጢአት ሰርታችኋል ተብሎ ለምን እንቀጣለን? ምክንያቱም አንተ መብላትና መጠጣት የተፈጥሮ ጉዳይ ነው። መተኛትም እንደዛው አልበላም፣ አልጠጣም፣ አልተኛም ማለት አትችልም። ከዛ በኋላ ግን በቃ ግዴታ በተፈጥሮ ውስጥ የተቀመጠ ነገር ሆኖ እንዳትበላ፣ እንዳትጠጣ፣ እንዳትተኛ ብትባል ትሞታለህ። መኖር አትችልም ራሱ። ስለዚህ አንተ አቅም በሌለ ነገር ላይ ኃጢአት የሚባል ነገር ኃጢአት እኛ ኃጢአት ስንሰራ ነው ኃጢአተኛ የምንሆነው እንጂ ኃጢአተኛ ስለሆንን አይደለም ኃጢአት የምንሰራው። እነሱ የሚሉት ምንድነው? ፕሮቴስታንት ኃጢአተኛ ስለሆነ አንድ ሰው ኃጢአተኛ ነው። Total depravity የሚባል ነገር አለ። አጠቃላይ ብልሹነት በቃ ሰው በቃ ፈቃድ የለውም እንትኑ ማለት ነው። Free will ኡ ተበላሽተዋል። ስለዚህ ኃጢአት የማድረግ ዝንባሌውም ምኑም ምኑም አለው። ይሄን የመጣው ከአዳም የተነሳ ነው። ስለዚህ ኃጢአተኛ ነው ሰው በአዳም የተነሳ ይለዋል። ኃጢአት የሚሰራው ለምንድን ነው ስትለው ኃጢአተኛ ስለሆነ ነው። ታዲያ ለምን ይጠየቅ? ነገር ልክ ኃጢአትን ሲሰራ ኃጢአተኛ ይሆናል እንጂ ከዛ በፊት ኃጢአተኛም አይደለም። ለኃጢአቱ ደግሞ መፍትሄው ምንድነው? ደግሞ ንስሐ መግባት ነው። አላህን ይቅር መቶበት ነው ያለበት። አላህ ይቅር ይለዋል። ይሄ ነው ትምህርታችን።
Okay፣ አይ በደንብ ተረድቻለሁ። ሌላ ጥያቄ ከሌለ ሌላ ጥያቄ ነበረኝ አንድ፣ ምናልባት ሌሎቹም የጠየቁ።
ጠይቅና ወደ ሲና እንሄዳለን። መጨረሻ ካለ።
Okay፣ አህለል ኪታቦች አሁን በቁርአን ላይ የተጠቀሱት አህለል ኪታቦች አሁን ያሉት አህለል ኪታቦች ናቸው ወይስ በዛ time የነበሩት? ማለት ideology ያቸው ተመሳሳይ ነው በዛ ሰዓት የነበሩትን አሁን የነበሩት አህለል ኪታቦች?
ልዩነት የላቸውም። በዛን ጊዜ የነበሩት ኢሳ ኢብኑ መርየም ዓለይሂ ሰላም አላህ ነው ብለው ያምናሉ። የአሁኖቹም ያምናሉ። በዛን ጊዜ አንድም ሶስትም ነው ብለው ያምናሉ። ቁርአን በወረደበት ሰዓት ላይ አሁንም ይላሉ። ባይሆን አውሮፓ ላይ ያሉ ክርስቲያኖች እንዳትል፣ አውሮፓ ላይ ያሉት atheist ኦች ናቸው በአሁኑ ሰዓት ራሱ። ግን ኢትዮጵያ ውስጥ ያሉ ግን አህለል ኪታቦች ናቸው። የመጽሐፉ ባለቤቶች የመጽሐፉ ሰዎች ናቸው። ራሱ ክርስቲያንና አይሁዶች ያሉት ማለት ነው። ልዩነት የላቸውም ራሱ። በቁርአን ዘመን የነበሩት እንደዛ ናቸው። መርየምን አምላክ አድርገው ይዘዋል ይላል። አሁንም ያሉት እንደዛ ናቸው። ምንኩስናና ምንና የሚባለውን ነገር በዛን ጊዜም የነበሩ አድርገውታል፣ የአሁኖቹም አድርገውታል። ለውጥ የላቸውም ራሱ። አንዳንድ ሰዎች ምን ይላሉ? ቁርአን በወረደበት ጊዜ የነበሩ የመጽሐፉ ሰዎች ክርስቲያኖችና አሁን ያሉት አንድ አይደሉም ይላሉ። ምንድን ነው ልዩነታቸው ሲባሉ ቁርአን በወረደበት ጊዜ የነበሩ ክርስቲያኖች በተውሂድ ነው የሚያምኑት፣ ሙሽሪኮች አልነበሩም፣ አያሻርኩም ነበር ይላሉ። ያ ስህተት ነው። ራሱ በደንብ understand ቁርአንን ካለማድረግ የሚመጣ የተውረገረገ የደፈረሰና የተሳከረ ምልከታ ነው እያልን ያለ ነው።
Okay፣ አይ በደንብ ተረድቻለሁ። እሺ፣ አመሰግናለሁ።
እኛም እናመሰግናለን። ሴና ቀጥይ።
እሺ፣ ሰላም፣ እንዴት ናችሁ?
ክርስቲያን ነሽ?
አለሁ። እሺ፣ አሁን ለምሳሌ ቁርአን ላይ ቁርአን የመልእክተኛው ቃል ነው ይላል እና ቁርአን የአላህ ቃል ነው ወይስ የመልእክተኛው ነው? ይሄ ነው።
ሱረቱ ተክቢር ምዕራፍ 81 ቁጥር 19 ላይ የክቡር መልእክተኛ ቃል ነው ይላል። ሱረቱ ሐቃ ምዕራፍ 69 ላይ ደግሞ ለረሱል ሰለላሁ ዐለይሂ ወሰለም ይጠቀምበታል። መልእክተኛ የተባለው ማን ነው? ጅብሪል ነው ራሱ። መልእክተኛ የሚለው ቃል ራሱ በራሱ ቁርአን ያላህ ቃል መሆኑን ያሳያል። ለምን ካልሺ መልእክተኛ ማለት ላኪ አለ፣ መልእክተኛ አለ፣ መልእክት አለ። ለምሳሌ እኔ አሁን አንቺን ብልክሽ አንቺ የኔ መልእክተኛ ብትሆኚ መልእክቱ የማን ነው ብለሽ ስትይ የወይድ ነው የሲና ነው?
የወይድ።
የወይድ ነው። አየሽ፣ መልእክተኛ፣ አንቺ መልእክተኛ ነሽ። መልእክተኛ ስትይ በውስጡ ሁለት ነገር ያቅፋል። ላኪና መልእክት የሚባል ነገር አለ። ስለዚህ መልእክተኛ የተባለው ጅብሪል ከሆነ ላኪው ማን ነው? አላህ ነው። መልእክቱ ደግሞ ምንድን ነው? ቁርአን ነው አይደል? ስለዚህ ቁርአን የማ መልእክት ነው? የአላህ ነው ወይስ የመልእክተኛው?
እሱማ የአላህ።
የአላህ ነው። ለምንድን ነው ታዲያ የክቡር መልእክተኛ ቃል ነው የተባለው ሲባል በመልእክተኛው አማካኝነት ስለተላለፈ። ለምሳሌ ቶራህ የሚባለው ወይም ደግሞ ኦሪት የሚባለው የፈጣሪ ሕግ ነው አይደለ? አይደለ?
አዎ።
ትንቢተ ሚልክያስ ምዕራፍ 4 ቁጥር 4 ላይ ግን ሲናገር ምንድን ነው የሚለው? የሙሴ ሕግ ይለዋል። ሕጉ የማን ነው? የሙሴ ነው ወይስ የፈጣሪ ነው?
የፈጣሪ ነው።
ለሙሴ ለምን ተባለ ሲባል በሙሴ በኩል ስለተላለፈ ነው አይደል?
Okay፣ አዎ።
ልክ እንደዛ ማለት ነው ቁርአን ማለት ነው። ሌላ ቦታ ላይ ደግሞ የክቡር መልእክተኛ የሚለው ረሱል ሰለላሁ ዐለይሂ ወሰለም ነው። ጅብሪልም ሆነ ረሱል ሰለላሁ ዐለይሂ ወሰለም በቁርአን ላይ ያላቸው ድርሻ መልእክቱን ማድረስ ነው። በእነሱ በኩል እየተላለፈ ስለመጣ ለልቅና ወይም ደግሞ ለእነሱን ለማላቅ ወደ እነሱ አስጠግቶ ይናገራል ማለት ነው። አገናዛቢ አድርጎ ማለት ነው። ከዛ አንጻር እዩ እንጂ ቁርአን የረሱል ሰለላሁ ዐለይሂ ወሰለም ቃል አይደለም፣ የጅብሪልም ቃልም አይደለም። የተባለበት ምክንያት በእነሱ አማካኝነት ስለተላለፈ ነው።
Okay፣ እሺ፣ ገባኝ። ሌላ ጥያቄ ደግሞ አሁን አላህ ማለት ነው ቃል በቃል እኔ አምላክ ነኝ ወይም ፈጣሪ ነኝ ያለበት ቦታ አለ? ቃል በቃል።
አዎ፣ ብዙ ቦታ አለ ራሱ።
ለምሳሌ ሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ ይላል፣ እንድትታወቁም ነገድና ጎሳ አደረግናችሁ ይላል። ይሄ የመጀመሪያው መታየው ነው። ሱረቱ ቃፍ ምዕራፍ 50 ቁጥር 38 ላይ ሰማይና ምድርን በመካከላቸው ያለውን ሁሉ በ6 ቀናት ፈጠርን ይላል። እዚህ ጋር መፍጠሩን ይናገራል ማለት ነው። በሱረቱ አንቢያ ምዕራፍ 21 ቁጥር 90 ወይም 91 ላይ እኔ ጌታችሁ ነኝና አምልኩኝ ይላል። በሱረቱ አንከቡት ምዕራፍ 29 ቁጥር 56 ላይ ባሮቼ ሆይ እኔም ብቻ አምልኩኝ ይላል። በሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ እኔ አላህ ነኝ ከኔ ሌላ አምላክ የለምና አምልከኝ ይላል። በሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ከኔ በቀር ሌላ አምላክ የለም አምልኩኝ በማለት ወሂ እናወርዳለን ይላል አላህ ለነቢያቶቹ ማለት ነው። ስለዚህ ብዙ ቦታ ላይ አለ አምልኩኝ የሚል አላህ ብዙ ቦታ አምልኩኝ፣ ፍሩኝ፣ ተገዙኝ የሚል ብዙ ቦታ አለ። ግን ለናሙና ያክል እነዚህን ከያሻቸው በቂ ነው። ያላሻቸው ጥቅሶች ካለ ደግምልሻለሁ።
እሺ አሁን እናንተ ማለት እንደምትሉት አላህ ማለት አንድ ከሆነ ለምንድን ነው ፈጠርናችሁ ምለው? ማለት ፈጠርናችሁ ማለት
አዎ እሱ ሌላ ጥያቄ ነው። ግን መጀመሪያ ጥያቄው ተመልሶልሻል። የመጀመሪያው አላህ እንትን እንደሚል ማለት ነው አምልኩኝ የሚልበት እንዳለ፣ ፈጠርኩኝ የሚልበት እንዳለ ከቁርአን ማስረጃዎቹን ከገባሽ ይሄኛው ቀላል ነው።
አዎ።
ይሄኛው ከገባሽ በቃ እንትን ነው። በእንግሊዝኛ ላይ አሁን you ስትይ ትርጉሙ ሶስት ትርጉም አለው። አንተ ማለትም ነው፣ አንቺም ማለትም ነው፣ እናንተም ማለት ነው። You are ስትይ are የሚለው ቃል ነው መሆን ይችላል፣ ናትም መሆን ይችላል፣ ናቸው መሆን ይችላል። ራሱ ነህም መሆን ይችላል፣ ነችም መሆን ነሽም መሆን ይችላል፣ ናችሁ መሆን ይችላል። በእንግሊዝኛ ላይ ልክ አረብኛ ላይ አና ማለት እኔ ማለት ነው። ነህኑ ደግሞ እኛ ማለት ነው። እኛነት ደግሞ በስንት ይከፈላል? በሁለት ይከፈላል። የግነተኛነትና የብዜተኛነት ማለት ነው። ስለዚህ አላህ አንድ ሆኖ እኛ ያለበት ምክንያት የግነተኛነት እንጂ የብዜተኛነት አይደለም ማለት ነው። እና ነህኑ በሁለት ይከፈላል በአረብኛ፣ አንደኛው ተአዚም ነው፣ አንደኛው ደግሞ ጀምዕ ይባላል። ወይም ደግሞ amplitude እና multitude ተብለው ለሁለት ይከፈላሉ ማለት ነው። Amplify ለማድረግ ነው፣ ለማግነን ነው አላህ እኛ እያለ የሚጠቀመው ማለት እንጂ እንትኑ አይደለም። አንቺ ከሆነ ቦታ እየረጥኩ መጣሁና እንዴት ወይ ስትይኝ አለን እልሻለሁ በአማርኛ እንኳን ከኋላ ማንም እኮ የለም። ለምንድን ነው አለው በማለት ፋንታ አለን ያልኩሽ ብለን ስትል ይሄ plural of amplitude ነው። Amplitude ነው የሚያሳይ አማርኛ ላይ እንኳን ሩቅ ሳትሄጂ አለን ታያለሽ። እና እንደዚህ አይነት አነጋገሮች አሉ። ትላልቅ ሰዎች ደግሞ በሁለተኛ መደብ እርሶ እያልሽ ታወሪያለሽ፣ ግን ብዙ ሆኖ አይደለም። በሶስተኛ መደብ ደግሞ እሳቸው እያልሽ ታወሪያለሽ። እሳቸው እንትን ብለው በሉ እኮ ጠጥተዋል፣ እሳቸው እና ብሉ እባክዎት ብሉ እያልሽ ታወሪያለሽ። ግን ብሉ የሚለው ቃል ለሲንጉላርም ለፕሉራልም መጥቷል አማርኛ ላይ። ብሉ ስለተባለ ብዙ ነሽ ማለት አይደለም። እኔ አንቺን ለማክበር እስቲ ብሉ፣ ምሳ ብሉ፣ ምሳ ደርሷል ብሉ፣ እሜቴ ምናምን ይላሉ የድሮ ሰዎች። እሜቴ ምሳ ብሉ ምናምን ነገር ይላሉ። እና ግን ያ ማለት ሴትየዋ ብዙ ናት ማለት አይደለም። ልክ እንደዛው አረብኛ ላይ ያለውም ከዚህ አንጻር ማየት ትችያለሽ ለማለት ፈልጌ ነው። ይሄን ይመስላል።
Okay፣ እሺ፣ የመጨረሻ ጥያቄ፣ አሁን ብዙ ጊዜ ቁርአንና መጽሐፍ ቅዱስ ላይ ተመሳሳይ ታሪኮች አሉ። ለምሳሌ የሙሴ በእናንተ ወይም የሙሳ እና አንዳንድ ተመሳሳይ ታሪኮች አሉ። So ምን ይባላል? ቁርአን የመጽሐፍ ቅዱስ ቅጂ ነው ይባላል። ይሄ ነገር እንዴት ነው የሚታየው?
አዎ፣ ቁርአን ያላህ ንግግር ነው። ራሱ Bible ላይ ያሉ ታሪኮች ታሪኮች ናቸው፣ ሰዎች ናቸው ያንን ታሪኩን የሚነግሩን። ትረካውን ከየት አመጡት ሲባል በቅብብሎሽ ነው። ራሱ በቅብብሎሽ ስልሽ በቃ የሆነ አያትየው በሕይወት ዘመን የነበረው ሰውዬ ይጽፈውና ከዛ በኋላ ወይ ደግሞ ይናገርና ከዛ ደግሞ የሚቀጥለው ለልጁ ይነግረዋል። ልጁ ለልጅ ልጁ ምናምን እየተባለ ታሪኩ ይነገራል። Bible ላይ ያሉ ታሪኮች እንደዛ ናቸው። ግን ወደ ረሱል ሰለላሁ ዐለይሂ ወሰለም ስትመጪ ሲጀመር የእስራኤል እዛ እስራኤል ውስጥ የነበረውን ታሪክ እሳቸው የሚያውቁት ነገር የለም። የነገራቸው የዓለማቱ ጌታ አላህ ነው የነገራቸው። ሱረት ፉርቃን ምዕራፍ 21 ማን ምዕራፍ 25 ቁጥር 6 ላይ ስትመለከችው በሰማይና በምድር ያለውን ሚስጥርን የሚያውቀው አላህ አወረደው በላቸው ይላል። እና በሰማይና በምድር ያለው ነው ሙሉ እውቀት ያለው አላህ ነው። አላህ ደግሞ ምን ተከናውኖ እንደነበረ ያለፈውን ነገር ማወቅ ይችላል። ስለዚህ ያንን ነገር ለምንድን ነው የሚነግረን ነው? ለምንድን ነው ታሪኩን አላህ የሚተርክልን ካልን ለምዕመናን መገሰጫና ማስታወሻ እንዲሆን ነው። ኢብራሂም ተነስቶ በተነሳበት ዘመን ላይ በነበሩ ህዝቦች እንዴት መልእክቱን እንዳስተባበሉት፣ ያስተባበሉ ሰዎች ምን አይነት ቅጣት እንደደረሰባቸው ለእኛ ሊያስተምረን ነው። ረሱል ሰለላሁ ዐለይሂ ወሰለምን መልእክተኛ አድርገን መቀበል አለብን። ካልተቀበልን ግን ትልቅ ቅጣት የሚባል የቂያማ ቀን አለ፣ የፍርድ ቀን የሚባል አለ። ያ ነገር እንደሚጠብቀን ከወዲሁ መማሪያ እንዲሆነን ነው የነገረን እንጂ ልክ Bible ላይ እከሌ እከሌን ወለደ የሚል የእድርና የቀበሌ መጽሐፍ እኛ ጋር የለም። ራሱ እከሌ እከሌን ወለደ ምናምን ነገር የሚል ነገር የለውም። ግን ያለው ምንድን ነው? ስለ ኢብራሂም ይናገራል። ኢብራሂም መቼ እንደሞተ አይናገርም። ኢብራሂም እናትና አባቱ አያት ቅድመ አያቱ እነማን ናቸው ብሎ የሚናገር አይደለም። ሙሳ ዓለይሂ ሰላም ተነስቶ ወደ ፈርዖንና ወደ በመካከርቱ ሲልከው ሲያስተባብሉ ባህር ላይ እንዴት እንደሰጠሙ የሚነግረን በኋላ ላይ ፍርድ ቀን የሚባለው ነገር ላይ ቅጣት እንዳለ ሊያመለክተን ነው፣ ሊያመላክተን ስለፈለገ ነው። ልክ በተመሳሳይም ሌሎችም ነቢያቶች ከዚህ በፊት የነበሩ ነቢያቶችን የሚነግረን ከዛ አንጻር ነው። የሚናገረው ግን የዓለማቱ ጌታ አላህ ነው። ታሪኩ ተመሳሰለ፣ ጥሩ ነው፣ እሰይ ነው፣ ይበል የሚያስብል ነው። ነገር ግን ያንን የሚናገሩት ረሱል ሰለላሁ ዐለይሂ ወሰለም አይደሉም። ለዛ ነው ብዙ ቦታ ላይ ይሄ ነገር ሲከናወን አንተ በዚህ አልነበርክም ይላል አላህ። ረሱል ሰለላሁ ዐለይሂ ወሰለም የሙሳ ወሬ መጥቶልሃልን? የኢብራሂም ወሬ መጥቶልሃልን? በአንተ ላይ እንተርክልሃለን፣ በአንተ ላይ እናወርዳለን እያለ የሚናገረው አላህ ነው። ስለዚህ አላህ ነው ተናጋሪ። ይሄ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ሁሉን አዋቂ ነው፣ አለ አሊም ነው። እሱ ሁሉን አዋቂ የሆነው አንድ አምላክ ለረሱል ሰለላሁ ዐለይሂ ወሰለም ያንን እውቀት በቁርአን ላይ አውርዶላቸዋል ነው። ተኮረጀ ለመባል አንደኛ እንዴት ፈጣሪ ተኮረጀ ይባላል? ራሱ ማለት ነው። አሁን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ቢሆን ኖሮ አይ ከዛኛው ተኮርጆ ነው ትያለሽ። የሚናገረው የቁርአን ተናጋሪ የቁርአን ደራሲ የዓለማቱ ጌታ አላህ ነው። አላህ ደግሞ ፈጣሪ ነው። ፈጣሪ እንዴት ነው ኮርጀሃል የሚባለው ሙሉ እውቀት እያለው? ገባሽ?
እሺ። አይ አንዳንድ ተመሳሳይ እንትኖች ስላሉ ነው። I think ለዛ ነው መሰለኝ።
የማይመሳሰሉም አሉ። የማይመሳሰሉም ነገሮች አሉ። የማይመሳሰሉ ነገሮች ደግሞ ሳይኖሩ ሲቀሩ ደግሞ ለምንድን ነው የማይመሳሰሉት ይላሉ። እርሱ አሁን ለምሳሌ ሁድ የሚባል ስለ ሷሊ የሚባሉ ነቢያቶች ቁርአን ይናገራል፣ Bible ግን አይናገርም ራሱ ማለት ነው። ሄኖክ የሚባለውን ቁርአን ኢድሪስ የሚለውን ነብይ አድርጎ ያስቀምጠዋል። ኢድሪስ ወይም ሐኖክ በሐዲስ ላይ፣ እንደገና ደግሞ ኢድሪስ በቁርአን ላይ የሚባለው ስለሱ ማለት ነው ይናገራል። አሁን ለምሳሌ ግን ነብይ ነው ተብሎ በግልጽ የተቀመጠበት ጥቅስ የለም። ሎጥ የሚባለው ወይም ሉጥ የሚባለው በእኛ ነብይ እንደሆነ ይናገራል። የእናንተ መጽሐፍ ላይ ግን ነብይ ነው የሚል ነገር የለም ራሱ። እንደዚህ እንደዚህ የተለያዩ እንትኖች አሉ፣ ነቢያቶች አሉ ስማቸው በቁርአን በ Bible ውስጥ የሌሉ ግን በእኛ ግን ያሉ ማለት ነው። ነገር ግን ለምን የሉምም ይላሉ። የግድ መኖር የለበትም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የመጣላቸው መልእክት ሰው ይጣፍጠውም ይምረረውም ያላቸው በሳቸው ላይ ድርሻ መልእክቱን ማስተላለፍ ብቻ ነው። መልእክቱ የመጣው ከአላህ ዘንድ ነው እና ዝም ብለሽ በሌጣውና በግርድፉ ብታጠኚ ቁርአን የአላህ ንግግር እንደሆነ ትረጃለሽ ማለት ነው። አላህ ደግሞ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ነው ማለት ነው። ያንን ነው፣ ከአላህ ውጪ ተናጋሪ የለም በቁርአን ውስጥ። Bible አሁን stereotype ኡ ሶስት አይነት ነው አይደለ? የፈጣሪ ንግግር አለ፣ የነቢያቶቹ ንግግር አለ፣ የታሪክ ጸሐፊዎቹ ንግግር አለ። ታሪክ ጸሐፊዎቹም እጃቸው ገብቶበታል። ራሱ ታሪኩን የፈጣሪ ቃል ውስጥ ቀላቅለውታል። እኛ ጋር ግን ቁርአን ጋር ስትመለከቺ ከፊቱም ከኋላውም ውሸት አይመጣበትም። ከዓለማቱ ጌታ የተወረደ ነው ተብሎ ነው የተቀመጠው። ስለዚህ የዓለማቱ ጌታ የአላህ ንግግር ነው ቁርአን ሙሉ ለሙሉ። ጥንት የነበረውን ከአደም ጀምሮ የነበረውን እየተረከ እየተረከ የሚናገረው አላህ ነው። ከዛም ከረሱል ሰለላሁ ዐለይሂ ወሰለም በኋላ ደግሞ እስከ ቂያማ ቀን ድረስና በቂያማ ቀን ጀነትና ጀሃነም ውስጥ ያለውን situation ራሱ የሚተርክልን አላህ ነው። ካላህ ውጪ ተናጋሪ የለም። የአላህ ንግግር ነው ቁርአን።
Okay፣ እሺ። ግን ኡስታዝ አሁን የመጽሐፍ ቅዱሱ ኢየሱስና የቁርአኑ ኢሳ አንድ ነው? Like ወይም የቁርአኑ ጅብሪል እና የመጽሐፍ ቅዱሱ ገብርኤል አንድ ናቸው?
እንግዲህ እኔ ሁለት ጅብሪል ያለ አይመስለኝም በታሪክ ውስጥ። ሁለት ካሉ አሁን ለምሳሌ እኔና አንቺ አንድ ነን።
አይደለንም።
ስለዚህ ምን ክርክር ያስፈልጓል? እኔና አንቺ አንድ ካልሆንን፣ ሁለት person ኦች ከሆንን አያከራክረውም። Bible ላይ ያለው ኢየሱስና ቁርአን ላይ ያለው ኢሳ ሁለት ማንነቶች ከሆኑ በቃ ሁለት ማንነቶች ነው፣ ክርክር የማያስፈልገውም። ራሱ ባይሆን መነጋገር ያለብን ወይድ ቀይ ነው ብሎ ኢምራን ቢነግርሽ አንቺ ደግሞ ወይድ ጥቁር ነው ብትይ ወይድን ሁለት ያደርገዋል ወይስ ስለ ወይድ ከሁለት አንዱ ትክክል ነው፣ ትክክል ያልሆነ ነገር information እያስተላለፈ ነው ብለሽ ነው የምታስቢው?
አይ፣ ከሁለቱ አንዱ መሰለኝ።
አዎ፣ እንደዛ ነው። ስለዚህ እኛ ጋር በእኛ መጽሐፍ common የሆነ ground አለ። ራሱ common የሆነ ground ምንድን ነው? ኢየሱስ ወይም ደግሞ ኢሳ ከድንግል ማርያም በድንግልና እንደተጸነሰና እንደተወለደ እናምናለን። የእናንተ መጽሐፍ ላይ አለ። እንዳረገ የእናንተ መጽሐፍ ይናገራል፣ የእኛ መጽሐፍ ይናገራል። ይመጣል የሚለው ነገር እናንተ ጋርም አለ፣ እኛ ጋርም አለ። እሱ ነብይ ነው ይላል የእናንተ መጽሐፍ፣ የእኛም ይላል። መልእክተኛ ነው ይላል፣ መልእክተኛ ነው ይላል። ራሱ ይሄ common የሆነ ነገር ነው። ባሪያ ነው ይላል የእናንተ መጽሐፍ፣ የእኛም መጽሐፍ ባሪያ ነው ይላል። ስለዚህ common የሆነ ground አለው ራሱ እና ከዛ ወሰን መጽሐፉ ላይ ከዛ ያለፈ ነገርም የለውም ራሱ። ምናልባት term ኦቹ ላይ አሁን ለምሳሌ የአምላክ ልጅ የሚለው ነገር ወይም የእግዚአብሔር ልጅ የሚለው ነገር በዛን ጊዜ በነበረው አተረጓጎም ልጅ የሚለውን እንዴት አድርገው ይጠቀሙበታል የሚለው ነው። በኋላ ላይ ግን ሲመጡ ልጅ የሚለውን ከአምላክ ከአምላክ ተወለደ የሚለው ትምህርት ሲመጣ ቁርአን ለም የሊድ ወለም ይውለድ አለ፣ አልወለደም አልተወለደም አላህ ብሎ ነገረን ማለት ነው። ከዛ አንጻር ነው የሚታየው እንጂ Bible ላይ ያለው ስለ ኢየሱስ ያለው identity ከቁርአን ካለው identity ጋር አንድ ነው። አገላለጹ ላይ፣ ታሪኩ ላይ ምናምን ነገር ሊለያይ ይችላል ራሱ ትረካው ማለት ነው። ልክ እንዳልኩሽ ወይድ ቀይ ነውና ወይድ ጥቁር ነው ብሎ ሁለት ሰዎች ቢተርኩ ወይድን ሁለት አያደርገውም። የምናወራው ግን ስለ ኢምራንና ስለ ወይድ ከሆነም ጭቅጭቅ የለውም። ስለዚህ ወይድ ማን ነው የሚለው ነገር አያጠያይቅም። እኛ የምንወያየው እኮ እሱ ነው እኮ። አንዳንድ ክርስቲያኖች ይመጡና ቁርአን ላይ ኢየሱስ ፈጣሪ መሆኑን እናንተ መጽሐፍ ላይ ይናገራል ብለው የሚመጡት እኛ ጋር ራሱ የእነሱ ጋር ኢየሱስ ቁርአን ላይ እንዳለ ስለሚያውቁ ነው ራሱ ማለት። እኛም ደግሞ ኢየሱስ ነብይ ነው መልእክተኛ ነው ብለን የምንከራከረው Bible ን ይዘን ማለት መርየም የወለደችው ልጅ አይደል እንደ አንድ ልጅ አይደል መርየም ማርያም የወለደችው ልጅ? እንዴት ሁለት ማርያሞች ይኖራሉ በታሪክ ውስጥ? ሁለት ማርያሞች፣ ሁለት ኢየሱሶች፣ ሁለት እንትኖች ያደረጋችሁ ሁለት ማንነቶች ማለት ነው ከነበሩ በቃ የኛ የራሳችንን ማንነት ይዘን እንቀጥላለን። እናንተም ቀጥሉ፣ ውይይት አያስፈልገንም። ገባሽ? በዛ አንጻር ነው። ሌላ የጅብሪል ልዩነት አልታየኝም ራሱ። ጅብሪል ምንድን ነው ልዩነቱ? ጅብሪል ማለት እኮ በአረብኛ ነው ራሱ። በአረብኛ Bible ላይ ገብርኤል የሚለውን ጅብሪል እያለ ነው የሚጠራው። አረብኛ Bible ላይ ደግሞ ኢሳ የሚልም ነገር አለ ራሱ። አንዳንድ እንትኖች ላይ የሱ የሚለው አሉ፣ ኢሳ በሚል መጥቷል ራሱ። በእንግሊዝኛ እንትን ላይ ደግሞ ቁርአን ላይ የቁርአን ትርጉም ላይ Jesus የሚል ነገር አለ ብዙ ቦታ ላይ። ስለዚህ እንትን linguistical difference ነው ያለው፣ ቋንቋዊ ትርጉም ነው ያለው ራሱ። ሲጀመር ስሙ እኮ በዕብራይስጥ ከሄድን ያሸዋ ነው የሚባለው እንጂ ኢየሱስ የሚለውም ራሱ አማርኛ ነው፣ Jesus ም እንግሊዝኛ ነው። ለምን የ linguistical difference ነው ያለው። Linguistical difference አለ ወይ? የስም ልዩነት አለ ወይ? በቋንቋ ደረጃ ከሆነ አዎ፣ ወይ ጤናማ ነው፣ ችግር የለውም። ራሱ አንዳንድ ቦታ ላይ ጀ የሚለውን የ ብለው የሚያነቡ አሉ፣ የ የሚለውን ደግሞ ጀ ብለው ያነባሉ። አሁን ለምሳሌ የሸዋ የሚለውን እነሱ ጋር የ የሚባል ፊደል ስለሌላቸው ጀ ብለው ነው የሚያነቡት። ስለዚህ Jesus አሉት። Jesus ኢየሱስ በማለት ፋንታ G G E ኢየሱስ። እኛ ጋር ደግሞ ስትመጪ ደግሞ የም እንትንም ሳይሆን አ ብለው ነው የሚጠቀሙት። ስለዚህ ኢ አሉት። ለምሳሌ ጀሩሳሌም